Guys፣ ጉድ ስሙ ማለት ነው። ስሙ። ትላንትና ውሸትሽን ነው ምናምን ላላችሁኝ ቀንጨብ ቀንጨብ አድርጌ አስደምጣችኋለሁ። ምክንያቱም ሙሉ ማስገባት ስለማይፈቀድልኝ ማለት ነው።
ነግሬያታለሁ። እሷ ግን ያንን ማድረግ አልቻለችም። ከእንደገና መታ ዩቱብ ላይ እያስፈራሩኝ ነው ምናምን።
ይኸው እንግዲህ እያስፈራሩኝ ነው፣ ዩቲዩብ ላይ መታ እያስፈራሩኝ ነው ብላ አለች ነው የምትለው። አረ ጉድ ነው ዘንድሮ። እነዚህ ልጆች ግን ማለት ነው እውነት የበለጠ ሊያፋቅሯቸው ነው። ቆይ ታይልኝ የምትያት የመሶብ እንጀራ ነው? ተቆርሶ የሚጎረስ እንጀራ ነው ወይስ እቃ ነው? ለእኔ ተይልኝ ማለት ምን ማለት ነው? እንዴት ናችሁ ውድ ቤተሰቦቼ? ዝም ብያችሁ ገባሁ አይደል? ሰላምታም የለም ዛሬ። እውነት ስሜታዊ ሆኜ ነው እና በጣም አስቆኛል። ግን በነገራችን ላይ ለእኔ ተይልኝ እቃ ነው እንዴ ለአንቺ ዝም ብላ የምተውልሽ እንዴ? ምን ማለት ነው? የሰው ልጅ እኮ ነው። ተይልኝ ተውልኝ የምትባባሉት እኮ እያወራችሁ ያላችሁት እኮ ስለ ሰው ልጅ ነው። እንዴት ነው እሱ ልትተውልሽ የምትችለው? እኔ እኮ ግርም ይለኛል። በነገራችን ላይ ትላንት በሰራሁት ቪዲዮ ላይ ብዙዎቻችሁ ውሸትሽን ነው ምናምን ብላችሁኛል እና ለዛ ነው ፈልጌ ያመጣሁት። ታይልኝ ወይኔ እናቴ። እንግዲህ የምትለው ምንድነው? ሀይሚ ዋሽታለች፣ ያስፈራራት ሰው የለም ግን ታይልኝ ብዬ ቆይ ስሞታ አንዴ።
የለም ግን እንድትተውና ካጠገቡ እንድትርቅ ነግሬያታለሁ።
እንድትተውልኝና ካጠገቡ እንድትርቅ ነግሬያታለሁኝ ነው እያለች ያለችው። እንግዲህ እኔ የምለው በመጀመሪያ ለምን እሷን ሳይሆን በመጀመሪያ ለምን እሱን አታናግሩትም? ማለት ከሱ መልስ ብታገኙ አይሻልም? እሷን ከምታስጭ ምክንያቱም እሷ እሺ ብላ ራሱ ከሱ ብትርቅላችሁ በእርግጠኝነት ቡራ እኔ እንጃ በስመ አብ። አሁን እኮ ይህ በቃ የኛ ካልሆነ ያንቺ አይሆን አይነት ነገር ነው እንጂ ቡራ ሀይሚን ትቶ ወደ እናንተ እንደማይመጣ መቼም ጠንቅቃችሁ ታውቃላችሁ። ሰው እንዴት የማይበላውን እንጀራ ይመለከታል? ሰው እንዴት የማያገኘውን ነገር ይመኛል? ማለት ምን አይነት ህሊና ነው ግን ያልሽ አንቺ ባለቦይ ሰው ማለት ነው። ይሄን ያልሽው ሴትዮ የእውነት ማለት ነው ሴትነትሽን እጅግ በጣም ያስረከሰሽ፣ ሴትነትሽን በጣም ያወረድሽ፣ በጣም የወረድሽ ሴት ነሽ። እውነቴን ነው የምልሽ፣ በጣም የወረድሽ ማለት ነው። ባህላችንን፣ ሃይማኖታችን ብዙ ነገር የማይፈቅደውን ከሀገር ከባህል የወጣ ነገር እስኪ እናቶቻችንን አባቶቻችንን እስኪ ዞር ብላችሁ እዩ፣ እንዴት እንደሚጋቡ ማለት ነው፣ በምን መልኩ እንደሚጋቡ ዞር ብላችሁ እዩ እስኪ እንዴት ነው የሚጋቡት እነሱ። ይሄ የእውነት ግን ሃይማኖት ባህል ይፈቅዳል? በአንቺ እኛ የምናውቀው እንግዲህ ሴት ልጅ ተፈልጋ ታጭታ እንደዛ ነው የምናውቀው። የአሁን ዘመን ጋብቻ ግን በቃ አሁንማ ሴት ሆነች እኮ ለማኝ። እውነት እኔ በጣም ይሄ ከዚህ voice የተረዳሁት ነገር ቢኖር በቃ ይሁን በቃ እንዴት ነው ባህላችን ብልሽት ነገር እንዳለ ነው እውነት። አረ ሴቶች ግን እውነት እኔ እንጃ፣ እኔ በአንድ ሴት ምክንያት ግን ሁሉም ሴት ሲሰደብ በጣም ነው የሚደብረው። እውነት የሆነ እቃ ነገር እኮ ነው ያደረገችው። ተይልኝ እንዴት ነው እንዴ? በነገራችን ላይ ዛሬም ድጋሚ ይህንን ነገር ይዤ የመጣሁት አሁንም ቢሆን የሀይሚ ጉዳይ ስለሚያሳስበኝ ነው። አሁንም ቢሆን ነገም ቢሆን እዚች ልጅ ላይ ነገ የሚያደርሱባት አይታወቅም። ዛሬ ላይ ዝም ካልናቸው፣ ዛሬ ላይ እንደዚህ ሲሉ ዝም ካልናቸው እንደ ቀልድ እንደ ዋዛ እየተወራ ያለ ነገር ነገ እዚች ልጅ ህይወት ላይ እኔ እንጃ ምን እንደሚፈጠር ብቻ በጣም ፈርቼላታለሁ። እውነቴን ነው የምላችሁ ቤተሰቦቼ፣ የምሬን ነው የምላችሁ፣ ከልቤ ነው የፈራሁት ማለት ነው። ሁለተኛ ነገር ደግሞ እዚህ ነገር ላይ ቡራ ሊወቀስበት አይችልም፣ በፍጹም እሱ ሊወቀስ አይችልም። እና አንዳንዶቻችሁ እሱ ላይ ትኩረት ስታደርጉ አይቼ ነው። እና እሱ ምን ያደርግ እስኪ አሁን ይቺ voice የላከችዋ ልጅ እሱ ያውቃታል? በሞቴ እሱ ያውቃትም እኮ እሱም ያውቃት። እኛ የጠረጠራት አንድ ናት፣ እሷም ደግሞ ፍርቱና ናት። ስለ ፍርቱና ደግሞ ወጥቶ መልስ ሰጥቷል፣ እሱ እንደማይፈልጋት ማለት ነው። ነገር ግን እሷ በተለያዩ ያልታወቁ ሰዎች እየላከች ሀይሚን የማስፈራራት ስራ ነው እንደ የምትሰራው። እኔ እንጃ ብቻ ግን አላውቅም። እነዚህ ሴቶች በራሱ ማለት ነው። እኔ ግን አንዳንዴ እንደው ይቅርታ አድርጉልኝ። እሷ ላይ በጣም ትኩረት ታደርጊያለሽ፣ በጣም ትጠያታለሽ ምናምን ትሉኛላችሁ። እኔ ጠልቻት እኮ አይደለም። እኔ ከኔና እሷ እኮ የግል ጸብ የለንም፣ ወይም ደግሞ አላቃትም አታቀኝም። ግን በቃ ሁኔታዋ ሁሉ የሆነ አይኗ የሆነ የእባብነት አስተያየት፣ የእባብነት አካሄድ ነው የምትሄደው ማለት ነው። የሆነ እንደ እባብ ማለት ነው። ውስጥ ውስጡን በቃ የሀይሚን ህይወት ለማበላሸት ለመረበሽ የምታደርግ፣ በነገራችን ላይ ሌላ ማንም አይደለም። ይሄ የሚላክ voice በሙሉ የእሷ group ኦች ናቸው። እኔ እውነቱን ልንገራችሁ የእሷ group ኦች ናቸው። ሌላ ምንም ከየትም የመጣ አይደለም፣ ከየትም አልመጡም። ሁለተኛ ነገር ደግሞ የአረብ ሀገር ሴት እያላችሁ አፋችሁን የምከፍቱ ከአረብ ሀገር ሴት ላይ እጃችሁን አንሱ። የአረብ ሀገር ሴት አይደለችም እንደዚህ አፏን የምከፍተው። የአረብ ሀገር ሴት ስርዓቷን የምታቅ፣ ጥጓን የምታቅ፣ አቅሟን የምታቅ፣ እንዴት መኖር እንዳለባት የምታቅ ናት። ህይወት ያስተማራት ናት። የሰው ባል ላይ ስሟት
ያንን ማድረግ አልቻለችም። በጣም ብዙ ጊዜ ከእሱ እንድትርቅ ነግሬያታለሁ። እሷ ግን ያንን ማድረግ አልቻለችም። ከእንደገና መታ ዩቱብ ላይ እያስፈራሩኝ ነው ምናምን፣ እሱ ችግር የለውም ግን anyways እሷ ያለችው ነገር ሀሰት ነው። ያስፈራራት ሰው የለም። ግን እንድትተውና
ቆይ አለፍ አድርጌ ላስደ ማስፈራራትና ካጠገቡ ራቂ እያረግሽ ያለሽው ነበር ልክ አይደለም ማለት ምን ማለት ነው? አሁን ይሄ እንደዚህ ማለት ምን ማለት ነው? እንዴ እሱ እኮ ነው ያፈቀራት። ተፈቃቅረው እኮ ነው። ልክ ያልሆነው የቱ ጋ ነው? ወዳው እኮ ነው፣ ወዷት እኮ ነው። ልክ አይደለሽም ማለት ምን ማለት ነው እንዴ? ልክ እንደናንተ በሰው ፍቅረኛና በሰው ባልና ሚስት መካከል ገብተው የሚያበላሹ፣ የሚያተራመሱ፣ የሰው ህይወት የሚበጠብጡ ቢሆን አዎ ልክ አይደሉም። ልክ እንደናንተ ማለት ነው። ነገር ግን እነዚህ ልጆች ሁለቱ ተዋደው ነው። የቱ ጋ ነው ታዲያ ልክ ያልሆነው? ጭራሽ እያለች ያለችው እኮ ህዝብ እንዲያቀልኝ ይፈልጋለሁ። በቃ share አርጉት፣ ህዝብ እንዲያቅልኝ። ህዝብ የሚያቅልሽ ምኑን ነው? ምኑን ነው? የሰው ፍቅረኛ ማፍቀረሽ ነው ህዝብ የሚያቅልሽ ነው ወይስ ሀይሚ ዋሽታለች ብለሽ ሀይሚን ውሸታም ለማስባል ነው? አልገባኝም። እዚህ ጋር አሁን ሀይሚን ውሸታም እኮ እያደረገቻት ነው። ደግሞ የሰራችው ወንጀል አንሷት እንደገና ሌላ ወንጀል ማለት ነው። አስቡት። የሰራሽው ክፋትና ወንጀል አንሶሽ እንደገና ሌላ ወንጀል እየወነጀልሻት ነው እንዴ! ካጠገቡ እራቂ፣ ከምትወደው ከምታፈቅረው ጓደኛዋ እራቂ ብለሽ እንደገና ደግሞ ሌላ ዋሽታለች የሚል ክስ ከሰሻት። ምን አይነት ሴት ነሽ ግን አንቺ እንዴ? እውነት ምን አይነት ህሊና ነው ግን ያላችሁ? እውነት ምን አይነት አስተሳሰብ ነው ያላችሁ? አይምሯችሁ እንዴት ብሎ ነው የሚቀበለው እንደዚህ የውሸት ነገር እንትን ስትሉ? አሁን በዚህ መሀል በዚህ ፍቅር መሀል ግን እንደው መግባት ለነገር አይፈረድባችሁም። በእነሱ አለመቅናት አይቻልም። እውነት ለመናገር በእነሱ አለመቅናት ይቻላል? ኧረ በፍጹም አይቻልም፣ አይቻልም። እንዴ ወፍ ቅጠሉ ነው የሚቀናባቸው። ግን ደግሞ የእናንተ ከፋ ባሰ። እንዴ ታዋቸው እንጂ ኑሩ እነዚህ ልጆች ምን ነካችሁ እንዴ? ሀይሚ ካጠገቡ ብትርቅ ቡራ ለእናንተ መሆን አይችልም። ምን ነካችሁ? ይቺ ልጅ እንግዲህ voice ኡን ሰምታችሁት ከሆነ ሀይሚ ከቡራ ማትርቅ ከሆነ እኔ የራሴን እርምጃ እወስዳለሁ እያለች ነው። ይሄ ማለት ምን ማለት ነው? በሀይሚ ላይ የሆነ የጠነሰሰችው ተንኮል እንዳለ፣ ሀይሚን የሆነ ነገር የማድረግ ሀሳብ እንዳላት ነው የሚያሳየው። ውዶችዬ ደህና ሁኑልኝ። እንግዲህ ይህን ሁሉ ነገር እኔ የምናገረው የምለፈልፈው ሀይሚን ለማንቃት